ሰላም ሰላም፣ ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት ሰላም ፍቅር ለእናንተ ለቤተሰቦቻችን እንዲሆንላችሁ እንመኛለን። ዛሬ ወደ እናንተ ይዤላችሁ የቀረብኩት ሀሳብ እጅግ በጣም ጎድቶሽ ወይም ደግሞ መጥፎ ሁኔታ ላይ ጥሎሽ የሄደን ወንድ እንዴት አድርጎ የአንቺ ስሜት እንዲሰማ ወይም የአንቺ ሕመም እንዴት አድርጎ እንዲቀምሰው ማድረግ ትችያለሽ በሚሉ ላይ በጣም የሚገራርሙ ሀሳቦች እነግራችኋለሁ። እናንተም ደግሞ እንደለመዳችሁት ሀሳባችሁን ለየት ያለ ሀሳብ እና ሌሎች ደግሞ ጠቃሚ ነገሮች በልምድ ያገኛችሁት ካለ እነሱ እንድታካፍሉን በዚሁ አጋጣሚ እንጠይቃለን። ይህንን ደግሞ ላደረጋችሁ ሰዎች ምስጋናችን ከፍ ያለ ነው። እነዚህን ሀሳቦች ስትጠቀሚ በተለይም ደግሞ ለሴጣናዊ ስራ ወይም መጥፎ ነገር ለማድረግ ሳይሆን ለመልካም ነገር እንደሆነ መረዳትና ዓላማውንም ማወቅ ያስፈልጋል። በተለይም አንቺ ዛሬ ላይ እጅግ በጣም ተጎድተሽ ከሆነና ከእንደዚህ አይነት ስሜት ውስጥ ለመውጣት ጥረት እያደረግሽ ከሆነ ይህንን መልሰሽ በእሱ ላይ ስታደርጊበት ከዛ ስሜት እንድትወጭና እሱም ደግሞ እንዲማርና የበለጠ ጥሩ ሰው እንዲሆን ያደርገዋል ከሚል ሀሳብ ነው እነዚህን ነገሮች ወደ እናንተ ለማድረግ ያሰብነው። ይህን በምታደርጊበት ጊዜ ግን ጥንቃቄ ማድረግ ያስፈልጋል። አንዳንድ ነገሮች ወደ እሱ በምትወስጅበት ጊዜ ተመልሶ ወደ አንቺ መምጣቱ አይቀርም። ምክንያቱም የምታደርጊያቸውን ነገሮች በምላሽ ይዞት የሚመጡ ነገሮች ስላሉ ማለት ነው። በተለይ ለአንቺ ያለው ፍላጎት ዛሬ ላይ ከቀነሰ፣ ትቶሽ ከሄደ፣ ልጅ ሊሆን ይችላል፣ ሌሎች ጉዳዮችንም ደግሞ ከአንቺ ካገኘ በኋላ ጥሎሽ ከሄደ እነዚህን ነገሮች ማድረግ ትችያለሽ። ለምሳሌ በተለምዶ ብዙ የኛ እህቶቻችን የሚያደርጉት በጣም ጎድቷቸው የሄደ ወንድ ከሆነ እሱ የሚገኝበት ቦታ አይገኙም። በዚህ ምክንያት ማኩረፋቸውንና መናደዳቸውን መግለጽ ይችላሉ። ስልክ አለማንሳት፣ message አለመመለስ፣ እነዚህ በጣም effective ናቸው፣ በጣም ውጤታማ ናቸው። ነገር ግን እነዚህን ነገሮች የምታደርጊው በጣም ወሳኝ ጉዳይ ካልሆነ ነው እንጂ በጣም ወሳኝ ጉዳይ በተለይ በመሀላችሁ ልጅ ካለ እነዚህን ነገሮች አለማድረግ ሊከብድ ይችላል። ስለዚህ ይህን የምታደርጊው በመሀላችሁ ብዙ የሚያገናኛችሁ ነገር ከሌለ መሆኑን መረዳት ያስፈልጋል። መመለስ ካለብሽ ደግሞ በተለይ በጣም ጉጉት ካለሽ፣ ለእሱ ፍቅርና መውደድ ካለሽ፣ በጣም ከከበደሽ ቢያንስ message ኡንና ስልኩን ከ15 ደቂቃ በኋላ ብትመልሽ በጣም አሪፍ ነው። ያ ደግሞ አይምሮ እሱ እንዲሰራና የበለጠ ነገሮችን እንዲያስብበት የማድረግ አቅም አለው። ምርጡ ወንድ ልጅ የማስተማሪያ ዘዴ ደግሞ እንደሆነ መረዳት ያስፈልጋል። የሴት ልጅን ሕመም ወንድ ልጅ እንዲቀምሰው ማድረግ አንዱ ትልቁ ወንድ ልጅ እንዲማርበት የምናደርግበት ዘዴ ነው። አንዳንድ ወንድ ጭራሽ ሲለቀቅና ችላ ሲባል ያው ጭንቅላት ላይ እንደሚወጣ ይታወቃልና አብዛኛው ወንድ እንደዚህ አይነት ዘዴዎች እንደሚሰራበት እንረዳለን ማለት ነው። የመጀመሪያው ለእህቶቻችን የምነግራችሁ ነገር በጣም ጎድቶሽ ከሄደ በተቃራኒው ደግሞ አንቺ ጎድተሽው እንዲማር ለማድረግ ወይም ደግሞ አንቺ ከዛ ስሜት ለመውጣት ጥረት በምታደርጊበት ጊዜ እስከ ዛሬ ድረስ ካለው በላይ እንዲያምርብሽ ማድረግ ነው። አንጀቱ ብጥስ ነው የሚለው፣ በጣም ርድብን ነው የሚለው። ምክንያቱም እሱ ignore ስላደረገሽ፣ ስለጎዳሽ አንቺ በጣም ባለባበስም በሌሎችም ጉዳይ ደግሞ ደክርተሽ ጀዝባ ሆነሽ እንድትሄጂ አስቦ ነው። ባያስብ እንኳን እንደዚህ እንደምትሆኚ ያውቃል። ስለዚህ እንደዚህ ጨክኖብሽ ለሄደ ሰው ደግሞ ከልጅነትሽ ጀምረሽ እስከ ዛሬ በነበረሽ ጊዜ የበለጠ አምሮብሽ አጊጠሽ ንጽህናሽን ጠብቀሽ እንደውም ነቃ ነቃ ብለሽ መታየት እሱም በጣም ይጎዳዋል። ስለዚህ ይህንን ማድረግ ነው መቻል ያለብሽ። ሁለተኛው ዘዴ ደግሞ የበለጠ ደስተኛ መሆን ነው። ከፍቶሽ መታየት የለበትም። አንገትሽን ዝቅ አድርገሽ የበለጠ እያለቀሽ የተጎሳቆልሽ መታየት የለብሽም። የበለጠ ደስተኛ ስትሆኚ ካለሱ እሱ በሌለበት እንደውም የእሱ መሄድ የእሱ እንደዚህ ማድረግ ለበጎ መሆኑን ማሳየት መቻል አለብሽ። Even ውስጥሽ እንኳን ደስተኛ ባይሆን ደስተኛ ለመሆን ጥረት ማድረግ አለብሽ። ምክንያቱም ደስታ በልምድ በመደጋገም የሚመጣ ነገር እንደሆነ መረዳት ያስፈልጋል። ራስሽን በዛ ደረጃ እንኳን ማስመሰል ቢከብድሽ እንኳን በቻልሽው አቅም ከእንደዚህ አይነት ስሜት ውስጥ ለመውጣት ራስሽን ለማስደሰት ጥረት ነው ማድረግ ያለብሽ። በእንደዚህ አይነት ስሜት ውስጥ ስትሆኚ የበለጠ አሪፍ ልብስ መልበስ፣ ራስሽን በልዩ ሁኔታ ለማዝናናት መጣር የበለጠ እሱን ይጎዳዋል፣ ያናድደዋል። ሶስተኛ መንገድ ደግሞ ለእሱ ያለሽ ስሜት ማቀዝቀዝ ነው። ሰላም ሲልሽ ሰላምታሽን ቀዝቀዝ ማድረግ፣ አቀራረብሽን ማቀዝቀዝ፣ ሊያዋራሽ ሲፈልግ አጫጭር መልስ መስጠት፣ ይሄ በአካላዊ የምታሳያቸው መንገዶች የበለጠ እሱን ያናድደዋል ማለት ነው። ከዚህ በፊት አቅፈሽ ትስሚው የነበረው ዛሬ ላይ እንደ ማንኛውም ወንድ ዝም ብለሽ እጅሽን ዘርግተሽ ሰላም ስትይው ሊያናድደው ይችላል። አቀራረብሽ ብዙ ጊዜ እንዳልተዋወቃችሁ ወይም ደግሞ ለብዙ ጊዜ የምትተዋወቁ ሰዎች እንዳልሆናችሁ አድርገሽ ስትቀርቢው የበለጠ በጣም ይጎዳዋል። ይሄ ማለት ስሜትሽ ቀዝቅዟል ማለት ነው። አራተኛ በጋራ የነበራችሁን እቅድ ብቻሽን ማድረግ፣ ከእሱ ጋር እናደርጋለን ብላችሁ ያሰባችሁን ነገር ካለ ብቻሽን ስታደርጊ ለምንድን ነው ብቻዋን የሄደችው፣ ለምንድን ነው ብቻዋን ይሄን ነገር ያደረገችው የሚለው ነገር ያስብበታል። እንደተቀየምሽው በሱ ላይ ያለሽ ስሜት እንደቀነሰ፣ በጣም እንደተናደድሽበትና በሱ ላይ ተስፋ እየቆረጥሽ መሆንሽን ደግሞ ያሳያል ማለት ነው። አምስተኛና የመጨረሻው የግድ በአካል መገናኘት የግድ ከሆነ፣ በተለይ ቢሮአችሁ አንድ ከሆነ፣ የስራ ቦታችሁ አንድ ከሆነ እሱንስ በምታዩ ጊዜ ዞር ማለት ትችያለሽ። እሱ ሲቀመጥ አንቺ ተነስተሽ መሄድ ትችያለሽ። ስራ ደግሞ የግድ ከሆነ በዛ በስራ ቦታ ላይ ተፈጥሯዊ የሆነ ወይም normal የሆነ አቀማመጥ፣ ከእሱ ጋር ስለተጣላሽ ስራ መስራት ያቃተሽ ሰው መምሰል የለብሽም። ዘና ፈታ የበለጠ ደስተኛ መሆንሽን በሰውነትሽ ማሳየት መቻል አለብሽ። ውስጥሽን ግን አንቺ ልታውቂው ትችያለሽ፣ ፈጣሪ ሊያውቀው ይችላል። ስለዚህ በምታወሪው ጊዜ አለማየት ነው ፊቱን፣ ፍላጎት እንዳጣሽና ብዙ ፍላጎት የሌለሽ ሰው ደግሞ እንደሽ አጫጭር መልስ በመስጠት፣ ሰላም ሲልሽ አጭር መልስ ሰላምታ ብቻ መስጠት ነው እንጂ እንደ ከዚህ ቀደሙ detail ነገሮችን ማውራት የበለጠ እሱን ያናደዋል ማለት ነው። ስለዚህ አለማውራትና ለእሱ ያለሽን ነገሮች በእንደዚህ አይነት መልኩ ብትገልጪ የበለጠ እየተበቀልሽው እየተናደድሽበት ያለሽበት ጉዳይ ደግሞ የበለጠ ብዙ እንዳልጎዳሽ ማሳየት ትችያለሽ ማለት ነው። ወንድ ልጅ ደግሞ እንደዚህ የምታደርገውን ሴት ነው እንጂ በጣም የምትጎሳቆልና ራሷን የምትጎዳና ስራዋን መስራት ያቃታት በጣም ከዓለም ውጭ ሆነችና በሱ ምክንያት ፊቷ ላይ ማዲያት የወጣባት ሴት ሲያይ የበለጠ እየተደሰተ ስለሚሄድ በተቃራኒው ነገሮችን አድርገሽ ጠላትሽን ማሸነፍ ትችያለሽ። ምክንያቱም ጠላት ማለት በነገራችን ላይ ከዚህ በፊት በጣም እጅግ በጣም የሚዋደዱ የሚፋቀሩ ሰዎች የሚያደርጉት ነገር ነው። በጣም የሚጎዳሽ በጣም የቀረብሽ ሰው እንደሆነ መረዳት ያስፈልጋል። ስለዚህ ይህንን መስመር በማስመር እሱ ተምሮ ህመሙን ቀምሶት ወደ አንቺ እንዲመጣ ሊያደርገው ይችላል። ወይም ደግሞ አንቺም ደግሞ ከእንደዚህ አይነት ስሜት ወጥተሽ የራስሽን አሪፍ ህይወት የምትኖሪበትን መንገድ መፍጠር ትችያለሽ ብዬ አስባለሁ። ስላዳመጣችሁኝ አመሰግናለሁ። ሌሎችን ሀሳቦች እንድትመለከቱ በዚሁ አጋጣሚ እንጠይቃለን። መልካም ጊዜ።